በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ትምህርተ መለኮት ምዕራፍ 2 ሚስጥረ ሥላሴ፣ የሦስትነት ምስጢር። መግቢያ። የክርስቲያን ሃይማኖት ከሌሎች ሃይማኖቶች ተለይቶ የሚታወቅባቸው ዋነኞቹ ርዕሶች መካከል ሚስጥረ ሥላሴ ወይም የእግዚአብሔር አንድነትና ሦስትነት እምነት አንዱ ነው። በክርስትና እምነት መሠረት እግዚአብሔር አንድ ነው። አንዱ አምላክ ሦስት አካል አለው። ይህም ማለት እግዚአብሔር አንድ ሲሆን ሦስት አካል አለው ማለት ነው። በሌላ አባባል አንድ መለኮት ሦስት አካል ወይም ሦስት አካል ያለው አንድ መለኮት ማለት አንድ አምላክ በሦስት አካል ማለት ነው። እግዚአብሔር የማይከፋፈል አንድ መለኮት አለው። ሦስት አካል ሲኖሩት አንድነቱን የማይከፋፍሉ የመለኮት ግብሮች አሉት። እንደ ሐዋርያው ቅዱስ አትናቴዎስ አባባል ቀጥተኛው እምነት የተመሠረተው ለእግዚአብሔር ሦስት አካሎች ያሉት በመሆኑ ላይ ነው። አብ የአባትነት፣ ወልድ የልጅነት፣ መንፈስ ቅዱስ የመስረጽ ግብር ስላላቸው ሦስት ናቸው። እነዚህ የሦስትነት ግብሮች ቢሆኑም እንኳ እግዚአብሔር በመለኮት፣ በፈቃድ፣ በባህሪ፣ በመለኮታዊ ጠባዮች አንድ ነው። ለምሳሌ እግዚአብሔር የአንድነት መጠሪያ ስሞች ወይም የጠባዩ መገለጫዎች ዘላለማዊነት፣ የማይለወጥ ቀጥተኛ ዳኛ፣ ደግ፣ እውነተኛ፣ አዋቂ፣ ኃያልና እነዚህን የመሳሰሉ ናቸው። እነዚህ እግዚአብሔር ጠባዮች ወይም መገለጫዎች የሚለያዩና የሚከፋፈሉ ቢሆኑማ ኖሮ ሦስት አካላት ሦስት አማልክት ናቸው ባልን ነበር። እንደነዚህ ያለው አባባል ደግሞ የክርስትና ሃይማኖት የሚቃወመውና የማይቀበለው ነው። ክርስትና ግን በዘላለማዊ አንድነት ያምናል። ይህ የእግዚአብሔር አንድነትም ሦስቱ መለኮታውያን አካሎች መኖራቸውን አይቃረንም። በዚህ መሠረት የሦስትነት ግብሮች የእያንዳንዱ አካል ግብሮች ናቸው። ይሁን እንጂ ሦስት አካሎች በመለኮታዊ አንድነት ግብር ላይ ግን አይለያዩም። የሦስት አካላት የተለያዩ ግብሮች ማለት መወለድ፣ ማስረጽ፣ መወለድ እና መስረጽ ውስጣዊ ግብሮች ይባላሉ። የመለኮታዊ አንድነት ግብሮች ግን አፋዊ ግብሮች ይባላሉ። እነርሱም ፈጣሪነት፣ ገዥነት የመሳሰሉት ናቸው። የአንድነትና የሦስትነት ትምህርት በአዲስ ኪዳን ግልጽ ሆኖ የቀረበ እውነት ነው። በብሉይ ኪዳን ስለ እውነተኛው አንድ አምላክ በዝርዝር ቢቀርብም እንኳ ስለ ሦስትነት ግን የቀረበው ግልጥ ባልሆነ በምሳሌ መልክ ነው። ይህም የሦስትነት ምስጢር በአዲስ ኪዳን ግልጥ ሆኖ ባይቀርብ ኖሮ እንዳሁኑ ባልታወቀም ነበር። የሦስትነት ትምህርትን በመቃወም በየጊዜው ብዙ መናፍቃን ተነስተዋል። ሦስትነትን የተቃወሙ ክህደቶች። እነዚህ ተቃውሞችና የክህደት ትምህርቶች የትኞቹ ናቸው? አንደኛ፣ ፍጹም አንድነትን እንጂ ሦስትነትን የሚቃወሙ። በእነዚህ ተቃዋሚዎች አስተሳሰብ የሦስትነት እምነት መሠረት የሌለው ከንቱ ነው። እንደነዚህ ያሉት አስተያየት ካላቸው ወገኖች መካከል የክርስቶስን መለኮታዊ ክብር ክደው እርሱ መልአክ ነው ወይም እርሱ ተራ ሰው ነው፣ ነገር ግን እግዚአብሔር እያስተማረውና መንፈስ ቅዱስ እየመራው በዓለም ላይ ሲሠራ ቆይቶ ካረገ በኋላ ስለ ታማኝነቱና ስለ ትሩፋቱ ከሁሉም በልጦ ከመገኘቱ በቀር ከሌሎች ሰዎች ልዩነት የለውም። እግዚአብሔር ልጅ የተባለበትም ምክንያት ከተለመደው የተፈጥሮ ጠባይ ውጪ በሆነ መንገድ በመንፈስ ቅዱስ አማካኝነት ስለተወለደ ነው ብለዋል። ሁለተኛ፣ የአርዮስ ክህደት በአጭሩ። እንደ አርዮስ እምነት እግዚአብሔር አብ ብቻ እውነተኛና ትክክለኛው አምላክ ነው። እግዚአብሔር ልጅና መንፈስ ቅዱስ ግን ከሁለተኛ አምላክነት ደረጃ ላይ ብቻ ያሉ ናቸው። ጠባያቸው ከአብ ጠባይ የተለየ ነው። አብ ወልድን የወለደ በመሆኑ ወልድ እንደ አብ ያይደለና አንድ መነሻ ያለው ነው። ይህም ማለት ወልድ ያልነበረበት ጊዜ ነበር ማለት ነው። ስለዚህ አርዮስ የወልድን የእግዚአብሔር ልጅነት እንደ ሰው አወላለድ አድርጎ ቆጥሮታል ማለት ነው። አባባሉም ወልድ ከመለኮታዊ አብ የተገኘ ሳይሆን እንደ ማንኛውም ሌላ ፍጥረት ከምንም ፈጥሮታል ማለት ነው። በአርዮስ እምነት መሠረት በዚህ በመጀመሪያው ምርጥ ፍጡር ማለት በወልድ አማካኝነት እግዚአብሔር ዓለምን ፈጥሯል። ፍጡርም እንደመሆኑ ከአብ ጋር መለኮታዊ አንድነት የለውም። ፍጡር በመሆኑም ውሱን ነው። እግዚአብሔር ባህሪያት የሆኑት ሁሉን ቻይነት፣ ሁሉን አዋቂነት የእርሱ ገንዘቦች አይደሉም። ፍጡርም እንደመሆኑ ለለውጥ የተጋለጠ ነው። በዚህም ሰብአዊ ጠባዩ ወደ በጎነት ወይም ወደ ክፋት ሊያዘነብል ይችላል። ወደ ክፋት ያልተለወጠም ከሆነ በባህሪው ወይም በጠባዩ መለወጥ የሌለበት ሆኖ ሳይሆን በእግዚአብሔር ጸጋና ቸርነት ስለተሞላ ነው። በመሆኑም የእግዚአብሔር ልጅ እውነተኛ አምላክ አይደለም። አምላክም ሊባል የሚችለው በምሳሌ አነጋገር ነው። በትሩፋቱና በታማኝነቱ ለእግዚአብሔር ፍጹምነት ምሳሌ በመሆኑ እግዚአብሔር ልጅ አድርጎታል። አርዮስ ስለ ወልድ ይህን ካለ በኋላ መንፈስ ቅዱስም እንደ ወልድ ፍጡር ስለሆነ ውሱን የሆነ አምላክነት ጠባይ አለው። ይሁን እንጂ የእርሱ ማለት የመንፈስ ቅዱስ ክብር ከወልድ ክብር ያነሰ ነው ብሏል። እንደ አርዮስ አባባል ጥበበኛው ሰለሞን በክርስቶስ ልሳን እንደተናገረ አድርጎ በማቅረብ ጥበብ ከሁሉ በፊት እግዚአብሔር ፈጠረኝ፣ መንገዱን መጀመሪያ ያደረገኝ የሚለው ጥቅስ ለወልድ ፍጡርነት ማስረጃ ነው ብሏል። መጽሐፈ ምሳሌ ምዕራፍ 8 ከቁጥር 22። እንደዚሁም አባቴ ከኔ ይበልጣል የሚለውን ጥቅስ አቅርቧል። ዮሐንስ ወንጌል ምዕራፍ 14 ከቁጥር 28። በሰማይና በምድር ሥልጣን ተሰጠኝ የሚለውም በአርዮስ የቀረበ ጥቅስ ነው። ማቴዎስ ወንጌል ምዕራፍ 28 ከቁጥር 18። ሌሎች በአርዮስ የቀረቡ ጥቅሶች ከአብ በቀር እርሱ ፍርድን ቀን የማያውቅ መሆኑ ማርቆስ ወንጌል ምዕራፍ 13 ከቁጥር 32፣ እኔ በራሴ ሥልጣን ምንም ማድረግ አልችልም ማለቱ ዮሐንስ ወንጌል ምዕራፍ 5 ከቁጥር 30 ናቸው። ጥበብ የተባለውም ጌታችን ኢየሱስ ክርስቶስ እስከሆነ ድረስ እርሱ ፍጡርነቱን መስክሯል ማለት ነው ብሏል። እንዲሁም አባቴ ከኔ ይበልጣል ብሎ ለደቀ መዛሙርቱ መንገሩ ወልድ ከአብ ስለሚያንስና በመለኮትም ስለማይተካከለው ነው ብሏል። በሰማይና በምድር ሥልጣን ተሰጠኝ ማለቱ አብ ከእርሱ የሚበልጥ በመሆኑ ሥልጣን ተሰጥቶታል ማለት ነው ብሏል። የፍርድ ቀን ለማወቅ የማይችልና በራሱ ሥልጣን ምንም ማድረግ የማይችል ከሆነ እግዚአብሔር አገልጋይ እንጂ አምላክ ሊሆን አይችልም ብሏል። አርዮስ የክርስቶስን መለኮታዊ ክብር የሚክድበት ጊዜ በክርስቶስ አዳኝነት ላይ ያለውን ትልቅ እምነት መካዱ ነው። የክርስቶስ አዳኝነት ክርስቲያኖች የሚያምኑትንና የሚተማመኑበት እንደመሆኑ የአርዮስ ክህደት ክርስቲያናዊ ተስፋን የሚያጨልም ነው። ከላይ ለቀረቡት መከራከሪያ ጥቅሶች የተሰጡ ምላሾች። ሥልጣን ሁሉ በሰማይና በምድር ተሰጠኝ። ማቴዎስ ወንጌል ምዕራፍ 28 ከቁጥር 18። ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ሥልጣን ሲሰጣቸው በነበረ ጊዜ ያ ሥልጣን ከወዴት እንደመጣ አስቀድሞ ለመግለጥ ብሎ የሰማይና ምድር ሥልጣን እንደተሰጠው ነገራቸው። እንዲህ ማለቱ ግን እርሱ ከአብ የሚያንስና ሥልጣንን የሚቀበለው ከአብ ነው ማለት አይደለም። ነገር ግን እርሱ የእኛን ሥጋ ለብሶ ለእኛ ቤዛ ስለሆነልን በለበሰው ሥጋ ስለኛ ሥልጣንን ይቀበልልናል ማለት ነው። በዚህም መሠረት ነው ለደቀ መዛሙርቱ የማሰርንና የመፍታትን ሥልጣን የሰጣቸው። ማቴዎስ ወንጌል ምዕራፍ 16 ከቁጥር 19፣ ዮሐንስ ወንጌል ምዕራፍ 20 ከቁጥር 23። ጌታ ግን እርሱና አብ አንድ መሆናቸውንና የአብ የሆነው ሁሉ የእርሱ መሆኑን መላልሶ የገለጠ ሲሆን በመለኮት ባልተለወጠው የትስብእት ባህሪው በእኛ ቦታ ሆኖ ሥልጣን ተቀበልኩ ብሏል። ይህን ካለ በኋላ ነው እንግዲህ ሂዱና የዓለምን ሕዝብ ሁሉ በአብ በወልድ በመንፈስ ቅዱስ ስም ያጠማቃችኋቸው የኔ ደቀ መዛሙርት አድርጓቸው እንደተመለከተው ብሎ ያዘዛቸው። ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 እስከ 20። በትእዛዙ ላይ እንደተመለከተው ሰዎችን ወደ ክርስትናው ሃይማኖት መመለስ የሚገባው በሥላሴ ስም እንጂ በአብ ስም ብቻ ወይም በወልድ ስም ብቻ ወይም በመንፈስ ቅዱስ ስም ብቻ አይደለም። ይህም የሚያመለክተው ሦስቱ አካላት የማይበላለጡ መሆናቸውን ነው። በሌላ በኩል ደግሞ ትስብእት ከመለኮት ጋር ባደረገው ተዋህዶ የሰማይና ምድርን ሥልጣን እስከ መቀበል ክብር ማግኘቱን ያመለክታል እንጂ የአብ ክብር ከወልድ ክብር ይበልጣል ወይም የወልድ ክብር ከአብ ክብር ያንሳል ማለት አይደለም። ጥበብ ተፈጠረ የተባለው የሰው ዘር ለማዳን በለበሰው ሥጋ ነው። በዚህም መሠረት ነው ጥበብ በራሷ ቤት ሠራች ተብሎ የተገለጸው። መጽሐፈ ምሳሌ ምዕራፍ 9 ከቁጥር 1። የኑሲስ ቅዱስ ጎርጎርዮስም ክርስቶስ ማለት ፈጣሪና ፍጡር በአንድ አካል አንድ ባህሪ አንድ የሆነ ማለት ነው ብሏል። ሃይማኖተ አበው ገጽ 119። የቂሳርያው ቅዱስ ባሲሊዮስ ከፍጥረቱ አስቀድሞ እግዚአብሔር ፈጠረኝ ያለውን የሰለሞንን ቃል ሲተረጉም እንዲህ ብሏል። የጽድቅ የሕይወት ጎዳና እኔ ነኝ፣ በእኔ ካልሆነ በቀር ወደ አብ የሚመጣ ማንም ማን የለም አለ። የእግዚአብሔር አብ ቃል ይህ አንድ ገዢ ነው። ዳግመኛም እርሱ በነቢይ ቃል እግዚአብሔር ፈጠረኝ፣ ለፍጥረቱ ተቀዳሚ ያደረገኝ አለ። ሰው እግዚአብሔር ተወለደ ተብሎ እንደ ተጻፈ ሰው እንደመሆኑ በሥጋ ስለተወለደ ልደት ይህን ተናገረ። ሃይማኖተ አበው ገጽ 107። ቅዱስ ኤጲፋንዮስ ይህን ጥቅስ በተረጎመበት ድርሰቱ እንዲህ ብሏል። በምስጢር አንድ ሲሆን በንባብ እርስ በርሱ የተለያየ ይመስላል። እግዚአብሔር ከፍጥረቱ ሁሉ አስቀድሞ ፈጠረኝ፣ ዓለም ኮረብታም ሁሉ ሳይፈጠር አስቀድሞ ተወለድኩ። የተወለደ ሲሆን እንደምን ተፈጠረ? ካልተፈጠረስ ባልተወለደም ነበር። ዳግማዊም ቀዳማዊ አምላክ ሲሆን እንደምን ተፈጠረ ይባላል። እኛም የምንወልደውን የምንፈጥረው አይደለም። እኛ ፍጡራን ነን፣ የምንወልዳቸውም እነርሱ ደግሞ ዳግመኛ ፍጡራን ናቸው። ያልተፈጠረ እግዚአብሔር ቃል ግን መወለዱ ከፍጡር አባት አይደለም፣ እርሱም የተፈጠረ አይደለም። ከተፈጠረስ በኋላ ከተወለደ ቀድሞ እንደምን ተፈጠረ? ዳግመኛ ከተፈጠረ በኋላ እንደምንስ ተወለደ? ተፈጠረ መባሉ ሰው በመሆኑ ምስጢር ይፈጽማል። ስለዚህም አስቀድሞ ዳህራዊ ልደቱን ተናገረ። ቁርባን የሚሆን ሰዎችን ልቦና ደስ ሊያሰኝ ወዶ ስለዚህም የሰውነቱን ነገር ይናገር ጀመር። ሃይማኖተ አበው ገጽ 186። ቅዱስ ቄርሎስ የመጽሐፈ ምሳሌን ምዕራፍ 8 ከቁጥር 22 ጥቅስ በተረጎመበት ድርሰቱ እንዲህ ብሏል። ጥበብ ተፈጠረ፣ ይኸውም ቃል ነው። ከፍጥረቱ አስቀድሞ የነበረ ቃል ሥጋ በመሆኑ የአምላክ ያለመለወጥ ከንጽሕት ድንግል ከነሳው ሥጋ ጋር አንድ አካል አንድ ባሕሪ ሆኗልና የእግዚአብሔር ፍጥረቶቹ ከጥበብ ተገኝተው በባሕሪያቸው ጸንተው ይኖራሉና። አሁን ግን ጥበብ ከፍጥረት አስቀድሞ የነበርኩ እኔ ጌታ ፈጠረኝ አለች። የተገዥ ባሕሪን ገንዘብ ልታደርግ ሰው ሆነች። አብ ፈጠረኝ አላለችም፣ ጌታ ፈጠረኝ አለች እንጂ። ወልድ አባቱን ብቻ ለማመልከት በሚናገርበት ጊዜ አባቴ ይለዋል። ተገዥ ባሕሪን ገንዘብ በማድረጉ እርሱ ራሱ ሰው ሆነ። ስለዚህም ጌታ ፈጠረኝ አለ፣ አባቴ ፈጠረኝ አላለም። ሃይማኖተ አበው ገጽ 298። በሌላ በኩል ደግሞ ወልድ የእግዚአብሔር ጥበብ ሲሆን የእግዚአብሔር ጥበብ ዘለዓለም ከእግዚአብሔር ጋር አለ እንጂ የተፈጠረ ሊሆን አይችልም። በዚህም መሠረት ፈጠረ የተባለው ቃል በሌሎች ደግሞ ወለደ ወይም ገንዘብ አደረገ ተብሎ ተተርጉሟል። የእስክንድሪያው ሊቀ ጳጳስ ቅዱስ ቴዎዶሲዮስ ይህን ጥቅስ ሲተረጉም እንዲህ ብሏል። ጠቢቡ ሰለሞን የእግዚአብሔር ቃል ያለ ወንድ ዘር ከቅድስት ድንግል ማርያም የነሳውን ሥጋ አየ። ወልድ ሰው ከመሆን አስቀድሞ አንድ እንደሆነ ሰው ከሆነ በኋላም ከሥጋ ጋር አንድ አካል በመሆን እርሱ አንድ እንዲሆን ባየ ጊዜ፣ ስለዚህ ሰለሞን ይህ ቅዱስ እንደተናገረ አድርጎ እግዚአብሔር ከፍጥረቱ አስቀድሞ የነበረ ልሆን አደረገኝ አለ ብሎ ተናገረ። በብዙ አንቀጽ ጥበብ ተብሎ የተነገረለት አካላዊ ቃል የተዋሃደው ይህ ሥጋ ነውና። ሃይማኖተ አበው ገጽ 349። ቀሪዎቹን የጥያቄዎች ምላሾች በሚቀጥለው ክፍል እንመለስባቸዋለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።